ሰላም ሰላም፣ ውድና የተከበራችሁ የ YouTube channel ጓደኞቼ፣ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ቪዲዮዬን ደግሞ እንደምትወዱ ተስፋ አደርጋለሁ ማለት ነው። እሱ ምንድነው ዛሬ ይዤ የመጣሁት ቆንጅናችን ወይ ደግሞ ውበታችን እንዴት እስከ መጨረሻ መጠበቅ እንደምንችል ነው ማለት ነው። በእርግጥ ውበትም ሆነ ጤነኝነትን የሚሰጠው እግዚአብሔር ነው። በዋነኝነት ጤናም ሆነ ውበትም ሆነ ምንም ያስተዋጽነው ነገር የለም ማለት ነው። እኛ ቆንጆ ለመሆናችን አፍንጫዬ እንዲህ በመሆኑ ወይ ደግሞ የሆነ በቃ እንደዚህ በመሆኔ ለምሳሌ እኔ ምንም እያደረግኩት ነገር የለም፣ የሰጠኝ ፈጣሪ ነው። ይሄን ግን ፈጣሪ የሰጠንን ውበት እንዴት መጠበቅ እንዳለብን ነው የምንነጋገረው ማለት ነው። እስከ መጨረሻ አብራችሁን ቆዩ። አንደኛና የመጀመሪያ ነገር እንዳልኳችሁ ሰላምን የሚሰጥ እግዚአብሔር ነው። እንዲሁም ደግሞ ጤናን የሚሰጥ ውበትን የሚሰጥ እግዚአብሔር ነው እና በመጀመሪያ ማድረግ ያለብን ከእግዚአብሔር ጋር ያለን ግንኙነታችን ማጠንከር አለብን ማለት ነው። ሁላችሁም በየሃይማኖታችሁ እያንዳንዱ ቀን ስለ ጤና በመሆናችሁ፣ ስለ ጤንነታችሁ፣ ስለ ሰላማችሁ፣ በቃ ስለምትኖሩት እያንዳንዱ ቀን ብዙዎቹ ይሄንን ቀን ማየት እየፈለጉ አልፏልና እኛ ደግሞ እድል ተሰጥቶን የመኖር እድል አግኝተን እየኖረን ነው። ስለዚህ ለእያንዳንዱ ቀን እግዚአብሔር ማመስገን አለብን በመጀመሪያ ማለት ነው። እና ምክንያቱም እኛ በጉልበታችን ወይ ደግሞ ጎበዝ ስለሆነን አይደለም እዚህ መድረሳችን፣ ፈጣሪ ስለፈቀደልን ብቻ ነው ማለት ነው። እና በመጀመሪያ ማድረግ ያለብን ከእግዚአብሔር ጋር ያለንን ግንኙነታችን ማጠንከር አለብን ማለት ነው። ሁላችሁም በየሃይማኖታችሁ ሰው ኃጢአት ይሰራል በየቀኑ ማለት ነው። በየቀኑ ከከባድ እስከ ቀላል ኃጢአት እንሰራለን። ስለዚህ ለእያንዳንዱ ኃጢአታችን ደግሞ በየቀኑ እግዚአብሔርን ምሕረት መጠየቅ አለብን ማለት ነው። ይሄ ማንም ሰው ማለት ነው፣ ማንም በቃ በጣም ክፉ የተባለ ሰው ለምሳሌ ከሰው ጋር መጣላት የሚወድ ሰው አለ አይደለ? እና ያ ሰው ግን ለምን እንደዚህ ያደረግኩ ብሎ ይጸጸታል። የትኛውም ሰው ላደረገው ነገር የማይጸጸት ሰው የለም ማለት ነው። ስለዚህ ይሄ የጸጸት ስሜት በቃ ያልሆነ ስሜት እንዳይሰማን ግን እግዚአብሔርን ይቅርታ መጠየቅ ሁል ጊዜ የእግዚአብሔርን ምሕረት መጠየቅ አለብን ማለት ነው። በመጀመሪያ ብዬ ያስኩት ምንድን ነው፣ ከእግዚአብሔር ጋር ያለን ግንኙነታችን ማጠንከር አለብን። ሁለተኛ ነገር ደግሞ ምንድን ነው፣ እግዚአብሔር የሰጠንን ውበት፣ እግዚአብሔር የሰጠንን ጤና እኛ መጠበቅ አለብን ማለት ነው። እግዚአብሔር ሰጥቶናል already። በሁሉም ነገር ራሳችን መጠበቅ አለብን። ለምሳሌ ቆዳችን መጠበቅ አለብን። እንዲሁም ደግሞ ከክብደት ወይ ደግሞ ከውፍረት ራሳችን መጠበቅ አለብን ማለት ነው። እንደዚህ ስናወራ በጣም ቀላል ነገር ሊመስለን ይችላል ማለት ነው። ሁሉም ነገር ግን አንዴ ቅርጻችን ከተበላሸ በኋላ ወይ ደግሞ ቆዳችን ማዲት ከሆነ በኋላ ግን የማንመልሰው ነገር የለም። በጣም ይከብዳል ወደ በፊቱ ለመመለስ ማለት ነው። እና ስለዚህ ፈጣሪም ደግሞ የበለጠ በቃ እኛን ጤነኛ የሚያደርገን ወይ ደግሞ የሚረዳን የሚያግዘን እኛ የራሳችንን ፈጣሪ መጀመሪያውኑ ሰጥቶናል። እሱ የሰጠንን ነገር ስንጠብቅ ነው ማለት ነው። ለምሳሌ አንድ ምሳሌ ልንገራችሁ። ለምሳሌ አሁን አንዳንድ ሰው በጠርሙስ በጥርሳቸው ይከፍታሉ አይደለ? እና ጥርሳቸው ቢሸረፍ ማለት ነው ምን ያህል ውድ እንደሆነ ማለት ነው። የፈጣሪ የሰጠንን አካል ምን ያህል ውድ እንደሆነ ያኔ ነው understand የማደርገው ማለት ነው። ግን እንደዚሁ በቃ ሙሉ ጤነኛ ስለሆነን አሁን ላይ ምንም ላይመስለን ይችላል። ግን እያንዳንዱ ነገር ማለት ነው አይናችን፣ አፍንጫችን፣ ሁሉ ነገራችን በጣም expensive መግዛት የማንችለው በጣም ውድ የሆነ ነገር ነው ማለት ነው። ስለዚህ ይህንን ውድ የሆነ አካላችን የግድ መጠበቅ አለብን ማለት ነው። እስከ መጨረሻ ለማቆየት ከፈለገን መጠበቅ አለብን። ሁሉ ነገር ስለ ራሳችን careless መሆን የለብንም። ለምሳሌ ቆዳችን የማንጠብቅ ከሆነ ጠባሳ በጠባሳ ማዲት በማዲት ሊሆን ይችላል አይደለ? ዝም ብለን ያገኘነው ስንበላ ደግሞ ምንም አይነት እንቅስቃሴ የማናደርግ ከሆነ እንዘረጥጣለን፣ በጣም ልንወፍር እንችላለን ማለት ነው። ያኔ ደግሞ እንግዲህ ቅርጻችን ከተበላሸ ምንም ታውቃላችሁ እናንተ ምን ያህል እንደሚሰማችሁ ማለት ነው። ስለዚህ ማድረግ ያለባችሁ እያንዳንዱ ቀን 30 ደቂቃ ወስዳችሁ ስፖርት መስራት አለባችሁ። ሴቶች በተለይ ይህን መልዕክት ማስተላለፍ የምፈልገው ለሴቶች ነው ማለት ነው። ትንሽም በቃ maybe ላይመቻችሁ ይችላል። አሁን ለሁሉም ሰው ይመቻል እያልኩኝ አይደለም፣ ግን ክፍላችሁ ውስጥ ከተኛችሁበት ተነስታችሁ ትንሽ በቃ 30 ደቂቃ ከመነሳታችሁ በፊት 30 ደቂቃ አስቀድማችሁ ተነስታችሁ ስፖርት ብትሰሩ በጣም ጥሩ ነገር ነው ለእናንተ ማለት ነው። ክብደት ትቀንሳላችሁ። ሌላ ደግሞ አመጋገባችሁን በጣም መጠበቅ አለባችሁ ማለት ነው። ይሄ ለሁሉም ሰው ነው ማለት የምፈልገው፣ ምክንያቱም የተለያዩ ሰዎች በጣም ስለ ምግብ ምንም እንትን የላቸውም ማለት ነው። ዝም ብሎ ነው ያገኙትን የሚበሉ ወይ ደግሞ ምንም በቃ ምንም አይመስላቸውም። ስለዚህ ምግብ በጣም በጣም ከሚያወፍሩ ነገሮች ማለት ነው ምግብ ነው በጣም ሰውን የሚያወፍርና ምግባችሁን ከቻላችሁ ራሳችሁ ብትሰሩና ራሳችሁ ብትበሉ ጥሩ ነው። Fruit ና ሰላጣ ነገር ብትበሉ ደግሞ የበለጠ ጥሩ ነው ማለት ነው። ሌላ ደግሞ እና ራሳችን የምንጠብቀው አንደኛ ነገር እንዴት ነው? ለራሳችን ጊዜ በመስጠት ነው። ለራሳችን ጊዜ ሰጥተን አሁን ለምሳሌ ያለችን ጊዜ ስልክ አይተን ከዛ በኋላ ደግሞ ወደ ስራ የምንገባ ከሆነ ምንም አይነት ጊዜ ለራሳችን የለንም ማለት ነው። ስለዚህ ትንሹ በየቀኑ 30 ደቂቃ ወስደን ስፖርት ብንሰራ፣ አውቃለሁ ብዙ ሰዎች በማይመች ሁኔታ ውስጥ ሆነን ስራ እንደምንሰራ ማለት ነው። ነገሮችን ላይመቹ ይችላሉ። ግን በቃ ስራ ከመግባታችን በፊት 30 ደቂቃ አስቀድመን ተነስተን ግን በቃ ስፖርት ብንሰራ ክብደታችን ይቀንሳል። እኛም ደግሞ ጥሩ fresh የሆነ አየር እንትን ስሜት ይሰማናል ማለት ነው። በየቀኑ ማቋረጥ የለብንም። ስናቋረጥ ደግሞ more በፊት ካለንበት እንደውም እንጨምራለን፣ ክብደታችን ሊጨምር ይችላል ማለት ነው። ስለዚህ ልምድ አድርገን የሆነ ነገር ከጀመርን፣ ጥሩ ነገር ከሆነ ልምድ አድርገን ሁል ጊዜ ማድረግ አለብን ማለት ነው። ለራሳችሁ ጊዜ ስጡ። እንዲሁም ደግሞ ውጪ መውጣት ለምትችሉ፣ የራሳችሁ ቤት ውስጥ ለምትኖሩ የተለያዩ መናፈሻ ቦታ ሄዳችሁ ራሳችሁ ዘና ማድረግ ትችላላችሁ። እንዲሁም ደግሞ ውጪ ላይ መሮጥ ትችላላችሁ ማለት ነው። ሳይበዛ 1 ሰዓት 30 ደቂቃ በቂ ነው ማለት ነው። እና የግድ ስለበዛም አይደለም፣ እንዲሁም ደግሞ ስለጎደለም አይደለም። ግን ለራሳችሁ በቃ ራሳችሁ ጊዜ ኖሯችሁ ለራሳችሁ የሆነ ነገር ስታደርጉ እንደውም እኮ fresh በቃ የሆነ fresh ነት ይሰማ፣ ደስ የሚል ስሜት ነው የሚሰማችሁ ማለት ነው። እና ለራሳችሁ ጊዜ ስጡ እላችኋለሁ። ሌላ ምንድን ነው? በነገራችን ላይ ምግብ በጣም ያወፍራል ያልኩበት ምክንያት ምንድን ነው? እስኪ የምትጾሙ ጊዜ ራሳችሁ ከመጾማችሁ በፊት ያላችሁን ክብደት check አድርጉና ከዛም በኋላ ደግሞ ጾማችሁ ከጨረሳችሁ በኋላ ምን ያህል እንደምትቀንሱ እዩ እናንተ ማለት ነው። እና በጣም ነው ምግብ ሰውን የሚያወፍር፣ ክብደትን ይጨምራል፣ ውፍረትን ይጨምራል ማለት ነው ምግብ። እና ስለዚህ ምግባችሁ ማስተካከል አለባችሁ። ሌላ ነገር ምንድን ነው? ከሌሎች ሴቶች ጋር ራሳችሁን compare አታድርጉ። ምክንያቱም ሌሎች ሴቶች በኢኮኖሚ ሊበልጧችሁ ይችላል፣ እንዲሁም ደግሞ በውበት ሊበልጧችሁ ይችላል፣ በብዙ ነገር ሊበልጧችሁ ይችላል። ስለዚህ እናንተ የራሳችሁ የሆነ ህይወት ኑሩ። ራሳችሁ የሆነ ህይወት ለመኖር ደግሞ ማለት ነው ትምህርት ስሙ ከተለያየ ሚዲያዎች። እግዚአብሔር ይመስገን ስለ ሚዲያ ብዙ ሰው ያስተምራል። እኔ ለራሴ ብዙ ነገርን ተምሬያለሁ። ብዙ ነገር ለእኔ ምሳሌ የሆኑ ሰዎች ብዙ አሉ ማለት ነው እና በጣም ያስተምሩ አሉ። እና ስለዚህ ከዛም አልፎ ደግሞ የራሴ ቻናል ኖሮኝ ማስተማር ጀምሬያለሁ ማለት ነው። ስለ ሁሉ እግዚአብሔር ይመስገን። ስለዚህ ትምህርት ስሙ፣ የተለያዩ መጽሐፎችን አንብቡ። በዛ በኩል ራሳችሁን መለወጥ ትችላላችሁ ማለት ነው። ወይ ደግሞ ጤነኛ የሆነ ቆንጆ የሆነ ህይወት መኖር ትችላላችሁ። እንዲሁም ደግሞ ውበታችሁን፣ ጤንነታችሁ፣ ሰላማችሁ መጠበቅ ትችላላችሁ ማለት ነው። በዋነኝነት ምንድን ነው ያልኩት? ከእግዚአብሔር ጋር ያላችሁን ግንኙነት ማጣበቅ አለባችሁ። ሁል ጊዜ ጸሎት በማድረግ በቃ ከክፋት በመራቅ ማለት ነው። ሰው ምንም ቢርቅ እንኳን ኃጢአት አለመስራትን አይችልም። ግን ኃጢአት አለመስራት ሳይሆን መሸሽ ያለባችሁ ኃጢአታችሁን አምናችሁ እግዚአብሔርን ምህረት መጠየቅ ነው ማለት ነው። እና በሚቀጥለው ደግሞ ምንድነው አሁን ያልኳቸው ነገሮችን ስፖርት መስራት፣ ምግባችሁን ማስተካከል፣ እንዲሁም ደግሞ በቃ ጤነኛ የሆነ ህይወት ለመኖር የተለያዩ ትምህርቶችን በመስማት ራሳችሁን መለወጥ ትችላላችሁ ማለት ነው። ይህን ይመስላል ዛሬ ይዤላችሁ የመጣሁት ማለት ነው። ቪዲዮ እንደምትወዱት ተስፋ አድርጋለሁ። ከዚህም ደግሞ ሌላ ጤነኛ የሆነ ህይወት ለመኖር ምክንያቱ የሚሆኑ ብዙ ነገሮች ሊኖሩ ይችላሉ። ያንን ደግሞ እናንተ ሀሳባችሁን አስተያየታችሁን በ comment አስፍሩልኝ። አመሰግናለሁ ስላዳመጣችሁን፣ አብራችሁ ስለምትቆዩ በጣም ከልቤ አመሰግናለሁ ማለት ነው።
መልካም ቆይታ ይሁንላችሁ። እስከ በሌላ ቪዲዮ እስከምንገናኝ ቻው፣ ወዳችኋለሁ በጣም።